ሰላም፣ እንዴት ናችሁ? የስድ English እንግሊዝኛ ቋንቋ ቀለል ባለ መንገድ የምንማርበት የ YouTube channel ነው። እንግሊዝኛ ቋንቋ ለመናገር ልምምድ ከዚህ ቀደም እስከ ክፍል 29 ተማምረን ነበር። በዛሬው ደግሞ ክፍል 30 ይዤላችሁ መጥቻለሁ። የቋንቋ ክምችቶቻችንን ደግሞ 450 አድርሰን ዛሬ እንለያያለን። አብራችሁን ቆዩ። እሺ ተማሪዎች፣ ከዚህ ቀደም በክፍል 29 438 አድርሰን ነበር የተለያየነው። ዛሬ ደግሞ ካቆምንበት እንቀጥላለን። 439። Do you read books? Do you read books? መጽሐፍትን ታነባለህ? መጽሐፍትን ታነቢያለሽ? Do you read books? መጽሐፍትን ታነባለህ? ታነቢያለሽ? ታነባላችሁ? Do you read books? Yes, I read a lot። አዎ፣ በብዙ አነባለሁ። Yes, I read a lot። ብዙ መጽሐፍትን አነባለሁ። Do you read books? Yes, I read a lot። Do you read books? No, I prefer watching TV። አይ፣ ቴሌቪዥን መመልከትን እመርጣለሁ። Do you read books? መጽሐፍትን ታነባለህ? No, I prefer watching TV። ቲቪ ማየት እመርጣለሁ። መጽሐፍትን ታነቢያለሽ? Do you read books? No, I prefer watching TV። እናንተስ? ይህ ጥያቄ ለእናንተ ላደርገው እስቲ። Do you read books? ምላሹን ለእናንተ ተዋለሁ። What is your favorite movie? What is your favorite movie? የምትወደው ፊልም ምንድን ነው? የምትወጂው ፊልም ምንድን ነው? What's your favorite movie? በነገራችን ላይ እዚህ ጋር እነሱ pronounce ያደርጉት እንዴት እንደሚናገሩት እንድትረዱ ነው። በሁለተኛው በ purple color ያስቀመጥኩላችሁ። So እነሱ እንደዚህ አድርገው ነው የሚያነቡት። What's your favorite movie? የምትወጂው የምትወደው ፊልም ምንድን ነው? I love action movies። የተግባር ፊልሞችን፣ የ action ፊልሞችን እወዳለሁ። What's your favorite movie? I love action movies። የተግባር ፊልሞችን እወዳለሁ። Action ፊልሞችን እወዳለሁ። Action ፊልሞች ምስሉ እንደምታዩት ነው። ምስሉ እጅግ በጣም ነው የሚረዳችሁ፣ አይምሮ በቀላሉ በቀላሉ መዝግቦ እንዲይዘው፣ የመረጃ ቋት ውስጥ እንዲያስቀምጠው፣ መናገር ስትፈልጉም በቀላሉ አስታውሶ እንዲያወጣው የሚረዳችሁ ነው ምስሉ። ከዚህ ቀደም በጣም ብዙ ብያችኋለሁ ስለ ምስሉ። ከዛም ባለፈ እያንዳንዱ ከላይ እስከታች የተቀመጡት እያንዳንዱ በምክንያት ነው። ቁጥሩም ደግሞ ምን ያህል ክምችቶቻችሁ እንደደረሱ የምታዩት ነው። አሁን 443 ደርሳችኋል። እጅግ በጣም ትልቅ ቁጥር ነው። ከዚህም በላይ እናበዛውና እንደገና ደግሞ review እናደርጋለን። እነዚህም ፈጠን ፈጠን አንድ ጊዜ በደንብ ከተማርን በኋላ ደግሞ ፈጠን ፈጠን እያለን review እናደርጋቸዋለን። ከዛ በኋላ ክምችቶቻችሁ በደንብ መያዛችሁ ከተረጋገጠ በኋላ መናገር እጅግ በጣም ቀላል መሆኑን አንድ ላይ የምናየው ነው የሚሆነው። Trick ኦች አሉ፣ እሱን አንድ ላይ እንሰራቸዋለን። 443ኛ የሆነው I love action movies። What is your favorite movie? What's your favorite movie? I enjoy comedies. I enjoy comedies. ኮሜዲዎች ደስ ይሉኛል። ኮሜዲ ምንድን ነው? አዎ፣ ሳቅ የሚጭሩ ፊልሞች አይደለ? እንደዚህ አይነት ፊልሞች ደስ ይሉኛል። የመጀመሪያው በድርጊት የተሞላ ፊልሞች ነበር። አሁን ደግሞ ሳቅ የሚፈጥሩ ፊልሞችን ማየት ደስ ይለኛል። Do you have any plans for today? Do you have any plans for today? ለዛሬ ማንኛውም እቅድ አለ? የምታደርጋቸው ድርጊቶች እቅድ አለ? Do you have any plans for today? Yes, I'm going to the park። አዎ፣ ወደ ፓርኩ እሄዳለሁ። ፓርክ መናፈሻ ማለት ነው። ወደ መናፈሻ እሄዳለሁ። Do you have any plan for today? ለዛሬ ማንኛውም አይነት እቅድ አለ? No, I have no plans። አይ፣ ምንም አይነት እቅድ የለኝም። አንዳንድ ሰዎች ይገርማቸዋል። ቀኖቻቸውን እያንዳንዱን በዚህ ሰዓት ይሄን አደርጋለሁ፣ ዛሬ ቀን ይሄን አደርጋለሁ ብለው ያቅዳሉ። So ያንን የምትጠይቁበት ነው። Do you have any plans for today? ለዛሬ ማንኛውም አይነት እቅድ አለ? ለዛሬ የሚሆን?
ያለው ሰው ፕላኑን ተናገረ። Yes, I'm going to the park፣ ወደ መናፈሻው የመሄድ እቅዱ አለኝ፣ እሄዳለሁ አለ። የሌለውም ደግሞ በእንደዚህ አይነት ሁኔታ ምላሽ ይሰጣል። No, I have no plans፣ ምንም ያቀድኩት ነገር የለም፣ እቅድ የለኝም ለዛሬ። What time do you go to bed? What time do you go to bed? ወደ መኝታ የምትሄደው በስንት ሰዓት ነው? ለሴትም ይሆናል። ወደ መኝታ የምትሄጂው በስንት ሰዓት ነው? What time do you go to bed? I go to bed at 10 PM። 10 PM ወደ እኛ ስንቀይረው ከምሽቱ 4 ሰዓት ይሆናል ማለት ነው። I go to bed at 10 PM፣ ከምሽቱ 4 ሰዓት ላይ ወደ መኝታ እሄዳለሁ ወይም እተኛለሁ። I go to bed at 10 PM፣ ከምሽቱ 4 ሰዓት ላይ ወደ መኝታ እሄዳለሁ ወይም እተኛለሁ። ጥያቄ ምን ነበር? What time do you go to bed? ቆይ አንድም ምላሽ አለ። ከዛ በኋላ እናንተን እጠይቃችኋለሁ። What time do you go to bed? I stay up late፣ አርፍጄ እቆያለሁ፣ ቶሎ አልተኛም። What time do you go to bed? I stay up late፣ አረፍዳለሁ፣ እቆያለሁ። እንግዲያውስ አሁን የእናንተ ተራ ነው። እናንተን ልጠይቃችሁ። What time do you go to bed? What time do you go to bed? ሰዓት ላይ እንዳትምታቱ። ከፈለጋችሁ በእኛም ሀገር አድርጉ፣ ችግር የለውም። በእነሱ ሲሆን ስለሚቀየር ነው። በእነሱ 10 PM ከሆነ በእኛ 4 ነው። 10 ኑን ወደ 11 ስታደርጉት በእኛ 5 ነው። ወደታችን ከወረዳችሁ 9 PM በእኛ 3 ሰዓት ነው ከምሽቱ ማለት ነው። ከዛ በታች ከሆነ 8 ነው፣ 2 ነው። ከዛም ደግሞ ከፍ ካላችሁ ከአምስትም ስድስትም ሰባትም በላይ ከሆነ ደግሞ I stay up late ማለት ትችላላችሁ። በጣም አረፍዳለሁ፣ አርፍጄ እቆያለሁ። እሺ፣ የዛሬው ይህንን ይመስል ነበር። ቀጣይ በክፍል 31 እስከ 465 እናደርሰዋለን። SD English በነገራችን ላይ በሁለተኛም ቻናላችን ተመሳሳይነት ልምምድ እያደረግን ነው። ያኛው ግን ለጀማሪዎች የሚሆነው ቃላቶች ላይ ትኩረት ያደረገ ነው። ወደ 500 ተጠግቷል። እዛም ላይ ክምችቶቻችንን በደንብ አድርገን አስፍተናል። ክምችቶቻችን በሰፉ ቁጥር ለመናገር እጅግ በጣም እየቀለለን የሚሄደው። So SD English 2 ላይ ያልሄዳችሁ አብዛኞቻችሁ ሄዳችኋል። ያልሄዳችሁ ሰዎች description ላይ ያስቀምጥላችኋል። እንዲሁም ደግሞ SD English 2 ን ብላችሁ ታገኙታላችሁ። የ YouTube channel ነው። እዛ ላይ ሄዳችሁ የጀማሪዎች የሆነ ትምህርትን የቃላት ላይ ትኩረት ያደረገ መማር ትችላላችሁ። ይዘቱ ተመሳሳይ ነው። ምስል አለው በእንግሊዝኛ፣ በአማርኛ፣ እንዲሁም ደግሞ እንግሊዝኛውንም እንዴት ማንበብ እንዳለባችሁ አስቀምጠናል። እንዲሁም ቁጥር አለው፣ 500ን ተሻግረናል። ስለዚህ ሄዳችሁ ተማሩ። ከዛ ባለፈ በእናንተ ጥያቄ መሰረት በተለያዩ social media ዎች ላይም ብቅ እያለን ነው። ቲክቶክ ላይም አለን፣ ቴሌግራም ላይም እንደዚሁ። ስለዚህ እናንተ የእኛን ትምህርቶች በምትወዷቸውና በምትፈልጓቸው social media ዎች platform ኦች መማር ትችላላችሁ። የእኛን ትምህርቶች ማግኘትና መከታተል ትችላላችሁ ማለት ነው። ሄዳችሁ SD English ብላችሁ search ብታደርጉ ታገኛላችሁ። ከዛም ባለፈ description ላይ እናስቀምጥላችኋለን። ቀጣይ በክፍል 31 እንገናኛለን። ሀሳብ አስተያየት comment ስር ላልሰማ ይጠቅማል ብላችሁ ለምታስቧቸው ሰዎች share አድርጉላቸው። እስክንገናኝ ድረስ መልካም ጊዜ ለሁላችሁ።